የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባለፉት 24 ሰዓታት ውስጥ የ68 ሰዎችን የላቦራቶሪ ምርመራ አካሂደው በኮሮና ቫይረስ የተያዙ ተጨማሪ 3 ሰዎች መገኘታቸውን መግለጹን አንስተን ነበረ። በቫይረሱ መያዛቸው የተረጋገጡት 3 ግለሰቦች ሁሉም ኢትዮጵያዊ ሲሆኑ አንድ የ33 ዓመት እንስትና ሁለት ወንዶች የ32 እና የ26 ዓመት መሆናቸውም ተረጋግጧል። በታክሲዎችና በባጃጆች በኩል የሚታየው ትርፍ የመጫን ሁኔታዎች በኃላፊነት ስሜት በፍጥነት መስተካከል ካልተቻለ ለዜጎች ደህንነት ሲባል ታክሲዎችና ባጃጆችን ከስራ ውጭ ለማድረግ የሚገደድ መሆኑን የአዲስ አበባ ከተማ መስተዳድር አስታውቋል። የከተማዋ ነዋሪዎችም አስተዳደሩ የነዋሪዎችን ጤንነት ለመጠበቅ ሲባል ያወጣቸው መመሪያዎች እንዲከበሩ የራሳቸውን ድርሻ እንዲወጡም አሳስበዋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ በሰጡት መግለጫ ፍርድ ቤቶች ለተጨማሪ 23 የስራ ቀናት ማለትም ከመጋቢት 25 እስከ ሚያዝያ 30 ቀን 2012 ዓ.ም በከፊል ዝግ ሆነው እንዲቆዩ መወሰኑን አስረድተዋል። ወረርሽኙ የሚተላለፈው በአብዛኛው በሰዎች መካከል በሚኖር ንክኪና የተጠጋጋ ግንኙነት በመሆኑ ወረርሽኙ በፍርድ ቤቱ ማህበረሰብና በፍርድ ቤት ተገልጋዮች ላይ ሊያደርስ የሚችለውን ጉዳት ለመከላከል የፌዴራል ፍርድ ቤቶች ከመጋቢት 10 እስከ 24 ቀን 2012 ዓ.ም ድረስ ለ15 ቀናት በከፊል ዝግ ሆነው እንዲቆዩ በተወሰነው መሰረት ይኸው ተፈጻሚ ሲሆን መቆየቱንም አስታውሰዋል። እስካሁን በሀገራችን የኮሮና ቫይረስ የላቦራቶሪ ምርመራ ሲሰጥ ከነበረው በህብረተሰብ ጤና ኢንስቲትዩት ውስጥ ከሚገኝ የላቦራቶሪ ማዕከል በተጨማሪ ሁለት ተጨማሪ የመመርመሪያ ማዕከላት ማዘጋጀቱን ኢንስቲትዩቱ ገልጿል። ይህም በሀገር ደረጃ በቀን መመርመር የሚችለውን ቁጥር ወደ 500 የሚያደርስ መሆኑ የተመለከተ ሲሆን በተለያዩ ክልሎችም መሰል የላቦራቶሪ መመርመሪያ ማዕከላት የማዘጋጀት ስራ እየተሰራ እንደሆነም ሰምተናል። የአዲስ አበባ ከተማ አስተዳደር ከመጪው ሰኞ ጀምሮ አትክልት ተራ ወደ ጃን ሜዳ እንዲዛወር ውሳኔ አሳልፏል። ኢንጂነር ታከለ ኡማ ከከተማው የጸጥታ አካላት ጋር አትክልት ተራ አካባቢ እየታየ ባለው መጨናነቅ ዙሪያ የተወያዩ ሲሆን ቦታው የከተማዋ ከፍተኛ አትክልት ምርት ማከፋፈያ እንደሆነና ከፍተኛ የሰው ጭንቅንቅ በየዕለቱ የሚታይበት በመሆኑ ከኮሮና ቫይረስ ጋር በተያያዘም ለቁጥጥር አስቸጋሪ መሆኑ ተገምግሟል። በዚህም ምክንያት የአትክልት ግብይቱ በጊዜያዊነት ወደ ጃን ሜዳ እንዲዘዋወርና አትክልት ተራ ለጊዜው ለነጋዴዎቹ እንደ ዕቃ ማስቀመጫ ወይንም store ብቻ እንዲያገለግል የተወሰነ ሲሆን ጃን ሜዳ ቦታው ሜዳማ እንደመሆኑ ለእንቅስቃሴ ምቹ በመሆኑና ለቁጥጥር አመቺ መሆኑ ግምት ውስጥ በማስገባት የአትክልት ግብይቱ ወደ ጃን ሜዳ እንዲዘዋወር መደረጉም ተገልጿል።